ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እንሆ። አብረን ቆይ ተመልካቾቻችን፣ መሰለ ገብሮት ነኝ። የዛሬው ምሽት ዜናዎች በዋነኝነት በበዓሉ ላይ ያተኮረ ይሆናሉ። ሕዝበ ክርስቲያኑ የኢየሱስ ክርስቶስን ትንሣኤ በዓል ሲያከብር የተቸገሩ ወገኖችን በማሰብና በጎ ምግባራትን በማከናወን መሆን እንዳለበት የሃይማኖት መሪዎች አስገነዘቡ። በዓሉን በማስመልከት የእንኳን አደረሳችሁ መልእክትን አስተላልፈዋል። ይድነቃቸው ሰማው እንደሚከተለው አዘጋጅቷል።
በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ እንኳን ለ2009 ዓመተ ምህረት በዓለ ትንሣኤው በሰላም አደረሳችሁ። የጌታችን ትንሣኤ ሰውን የማዳን የእግዚአብሔር ዓላማን ያሳካ ፍጻሜ እንደሆነ ሁሉ የትንሣኤ ልጆች የሆንን እኛ ሰውን ለማዳን በሚደረጉ ርብርቦች ተሳትፎአችንን አጠናክረን እንድንቀጥል መንፈሳዊና አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን።
በእግዚአብሔርና በሰዎች መካከል በመስቀሉ ሰላምና ዕርቅ ያደረገ ጌታችን ኢየሱስ ክርስቶስ እንኳን ለብርሃነ ትንሣኤው ክብረ በዓል አደረሳችሁ በማለት መልካም ምኞቴን በራሴና በኢትዮጵያ ካቶሊካዊት ቤተ ክርስቲያን ስም እመኛለሁ። በራሱ ደም ያገኘልንን ጽድቅ በጸጋ ተቀብለን ከክፉ ነገሮች ሁሉ በመራቅ ለእርሱ ክብር በቅድስና በመኖር ያደረገልንን ውለታ አክብረን በመያዝ ፍቅርን ተላብሰን መኖር ያስፈልገናል።
እንኳን ለ2000 ዓመተ ምህረት የጌታችንና የመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። በዓሉን ስናከብር ድሆችን፣ አቅም የሌላቸውንና ድጋፍ የሚያስፈልጋቸውን ወገኖች ሁሉ በማስታወስ እግዚአብሔር ከሰጠን በረከት እያካፈልናቸው በዓሉን ከእነርሱ ጋር በማክበር ክርስቲያናዊ ግዴታችንን እንድንወጣ አደራዬ የጠበቀ ነው።
እንደገናም በአንድነት ሰብስቦ ላቆመን ክብር ይሁን።
እንኳን ለ2009 ዓ.ም ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እግዚአብሔር አምላክ በልጁ አማካኝነት ያሳየንን ፍቅር ለሌሎች የምንገልጥበት፣ በተለይ ደግሞ የታረዙትን በማልበስ፣ የተራቡትን በመመገብ፣ በሕመም ምክንያት አልጋ ላይ የወደቁትን በመጠየቅና በመንከባከብ የበኩላችንን አስተዋጽኦ እንድናደርግ አደራዬን አስተላልፋለሁ።
በሀገሪቱ ለዘመናት የተገነባውን የመከባበርና በሰላም አብሮ የመኖር እሴት ይበልጥ እንዲጠናከር የኢትዮጵያ ሃይማኖት ተቋማት ጥሪ አቀረበ። ጉባኤው በአሁኑ ወቅት አስከፊ ጉዳት እያደረሰ ያለውን የትራፊክ አደጋና ህገወጥ የሰዎች ዝውውርን በማሰብ ህዝበ ክርስቲያኑ በዓሉን እንዲያከብርም ጥሪውን አስተላልፈዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ለመላው የክርስትና ሃይማኖት ተከታዮች በሙሉ የመልካም በዓል ምኞቱን ገልጸዋል። በነቀምቴ ከተማ አምስት ግለሰቦች እያንዳንዳቸው 18 ሺህ ብር በማዋጣት የእርድ በሬ ገዝተው ለተቸገሩ ወገኖች አከፋፈሉ። እነዚህ ግለሰቦች ከበዓል ውጭ ችግረኞችን ለመርዳት እቅድ አለን ብለዋል። ሪፖርተራችን ኢዮብ ሞገስ ከነቀምቴ ይህንን በጎ ምግባር ተከታትሎ ተከታዩን ዘገባ ልኮልናል።
አቶ ደረጀና አምስት ጓደኞቻቸው ያለፉትን አምስት የትንሣኤ በዓላት በነቀምት ከተማ የሚኖሩ አቅመ ደካሞችን በሬ በማረድ ስጋ ሲያከፋፍሉ ቆይተዋል።
በሁለት በሬ የተጀመረ ነገር ነው። ዛሬ አሁን ስድስት በሬ ደርሰዋል። በፊት 60 እና 50 ሰው ነበር የምንደርሰው። ዛሬ ደግሞ ከ300 በላይ ሰዎችን ነው ዛሬ እዚህ ጋር እንደምታዩት በዚህ ነገር ለማገልገል ዝግጅት እያደረግን ያለ ነው።
ስለዚህ አሁን ወጪያችን እንግዲህ ከበፊቱ ከፍ እያለ ወደ 115 ሺህ ገደማ ደርሷል አሁን። ስለዚህ እኛ ደግሞ ቤት ውስጥ ነገ በዓልን በምንውልበት ሰዓት በልተን ጠጥተን የፈለግነውን ነገር እያደረግን፣ ሌላው ግን እየተመኘ እየፈለገ ሲያጣ ውስጥን የሚነካ ነገር አለ። ስለዚህ ለነዚህ ሰዎች የተወሰነ ነገር ብናደርግላቸው መንፈሳዊ እርካታ ይሰጠናል በሚል ሁላችንም ይህንን ዓላማ ውስጣችን ስላደረ በጋራ ተስማምተን ነው ይሄን ነገር ያደረግነው።
አንደኛ በአልጋ ላይ ውለው ያሉ ሰዎች አሉ። አሁን ልጆቻቸው ከጎረቤት እንኳን ልጆች ተውሰው ይላኩ አሉ። አልፎ ደግሞ እናቶች አሉ። አባት ልጆች አባት ሳይኖራቸው ልጆች የሚያሳድጉ፣ አልፎ አካል ጉዳተኞች አሉ እዚህ ውስጥ። እነዚህ ሰዎች ሁሉ እንግዲህ በየቦታው ካለው ከክፍለ ከተማ ማለት ነው ያንን አሬንጅ በማድረግ በማሰባሰብ ማለት ነው ላይ ላይ እየሄድኩኝ በየቤቱ ማለት ነው ሰዎችን በመጠያየቅ እዛ ቦታ ላይ ያለ ማን ነው እያልኩ እየጠያየኩ እገሌ ነው እያሉ እነሱ ራሳቸው ተጠቋቁመው በዛ መልኩ የመጡ ናቸው።
ይህ የእነ አቶ ደረጀ ተግባር በከተማዋ የሚኖሩ አቅመ ደካሞችን ያስደሰተ ነው።
ሀብት ያላቸው ሰዎች ይሄንን በጎ ተግባር አይተው የተቸገሩ ሰዎችን ቢረዱ መልካም ነው።
ቤተሰብ ይደሰታል። እንደዚህ ያለው እንደዚህ አውጥቶ መስጠቱ ራሱ በጣም እግዚአብሔር የሚወድ ነው።
ከሰማይ ወርዶ ነው እነዚህን ሰዎች ድሃዎቹን ከምታገኙ እርዱት ብሎ ነው እንጂ ስንቶች ባለሚሊያርደሮች መቼ ዞር ብሎ አዩኛል።
Isaanis akkasuma nu yaadatanii akkasuma nu gargaaru.
ሀብት ያላቸው ሰዎች ከነሱ ተሞክሮችን በመውሰድ ሌሎች ሰዎችን መርዳት ይጠበቅባቸዋል።
ይህንንም ምግባር ፋሲካን ጠብቆ ስጋ ከማቅረብ በላይ እንዲያድግ እቅድም አለን ብለዋል።
በስጋ ብቻ በበዓል ሰዓት ብቻ ጠብቀን እነዚህ ሰዎች ከመርዳት ሌሎች ሌሎች እቅዶችን እያሰፋን በቋሚነት እነዚህ ሰዎች የሚረዱበት፣ ያው እንደምታየው አካለ ስንኩላን አሉበት፣ ጧሪ የሌላቸው ሰዎች አሉበት፣ የተለያዩ አካላት ስላሉበት እነዚህን ሰዎች እንዴት አድርገን ነው በቋሚነት መርዳት የምንችለው የሚለው ነገር ላይ እያሰብንበት ነው ያለነው።
ከዚህም በላይ መተጋገዝን ለማሳደግና አቅመ ደካሞችን ለማቋቋም ሌሎችም እንዲቀላቀሏቸው ጥሪ አቅርበዋል። ለኢቢሲ ኢዮብ ሞገስ ነቀምት።
ወደ ሐዋሳ ስንሻገር ደግሞ ኢቢሲ የአንዳንድ የሐዋሳ ከተማ ነዋሪዎችን አነጋግሮ ነበረ። ነዋሪዎቹ እንደሚሉት የትንሣኤ በዓልን ሲያከብሩ የተቸገሩ ወገኖችን በማሰብ መሆን እንደሚገባ ነው የተናገሩት። ነዋሪዎቹ ለበዓሉ የሚያደርጉትን ዝግጅት በተመለከተ ሪፖርተራችን አማረ ተመስገን ተጨማሪ ዘገባ አለው።
አቶ ታምሩ ረጋሳና ቤተሰባቸው ለትንሳኤ በዓል የተለያዩ ዝግጅቶችን በማድረግ ላይ ናቸው። የዘንድሮው ዝግጅታቸውም ልክ እንዳለፉት በርካታ ዓመታት የትንሳኤ በዓልን ከጎዳና ልጆች ጋር አብረው ለማክበር ነው።
ፋሲካን በዓል የምናሳልፈው አብዛኛውን ከጎዳና ልጆች ጋር ነው አብረን የምናሳልፈው። ከ20 ዓመት በላይ ይሆነዋል። ይህን 20 ዓመት ጊዜ ስናሳልፍ ያው በጋራ ነው የምናሳልፈው። የተሻለ ነገር አድርገን፣ ጥሩ ነገር አድርገን የጎዳና ልጆች ያው እንደ ልጆች በማየት ነው አብረን የምናሳልፋቸው።
እንዲህ አይነት የመረዳዳትና የመተሳሰብ ባህል ለታዳጊ ልጆችን በአስተምሮነቱ ትልቅ ፋይዳ እንዳለው አቶ ታምሩ እምነታቸው ነው። አቶ ታምሩና ቤተሰባቸውን ጨምሮ የእምነቱ ተከታዮች የትንሳኤ በዓልን አቅመ ደካሞችን በማገዝ ለማሳለፍም ነው እየተዘጋጁ ያሉት።
የትንሳኤ በዓልን ምክንያት በማድረግ የግቢ ጉባኤ ተማሪዎች ነን። ጌታችንም የታሰሩትን እንድንጠይቅ፣ የተራቡትን እንድናበላ ነውና በምድር ላይ ሳለ ያስተማረን። ይህንንም ባለችን አቅም ነገ ወህኒ ቤት ያሉ እህት ወንድሞቻችንንና እዚሁ አካባቢ ላይ ያሉ ነዳያንን እንመግባለን በተወሰነ አቅም።
ያው በዓሉን ምክንያት በማድረግ የማህበሩም ዋናው ዓላማ የመረዳዳት ባህል፣ እርስ በራስ የመደጋገፍ ባህል ስላለው ለዛው ወደ 23 አረጋውያን በዓሉን ከሌላው በታች ሆነው እንዳይውሉ በማለት ያንን እገዛ አድርገናል።
አረጋውያን አሉ እዚሁ ቤተክርስቲያን ውስጥ፣ እነሱን እንዲሁም የነቢጤዎችን አንድ ላይ አካተን እዚህ የምናስፈስክበት ሌሊት ማለት ነው። ተማሪው ከበላ በኋላ እነሱን የምናስፈስክበት ይሆናል።
ታዲያ ይህ ቆየት ያለ የመረዳዳትና የመተሳሰብ ባህል ለመጪው ትውልድ እንዲተላለፍም ሊሰራ እንደሚገባ ነዋሪዎቹ ጠቁመዋል። ለኢቢሲ ለተጠናከረው ዘገባ አማረ ተመስገን ሐዋሳ።
እስኪ አሁን ደግሞ ወደ በዓል ገበያ እናምራ። ባልደረባችን ዳዊት ጣሰው በተከታዩ ዘገባው የበዓል ገበያ አምናና ዘንድሮ ምን መልክ ነበር የሚለውን ይነግረናል። ተከታትለን እንመለስ።
የፋሲካ በዓል በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩት በዓላት አንዱ ነው። እንግዲህ በዓሉን ደማቅ ከሚያደርጉት ነገሮች መካከል የሃይማኖት ስርዓቱ እንዳለ ሆኖ ማለት ነው የገበያ ስርዓቱ ነው። እንግዲህ በአዲስ አበባ ከተማ ቆየት ካሉ የገበያ ስፍራዎች በአንዱ በሾላ ገበያ ነው የምንገኘው። በዚህ ካለፈው ሳምንት ጀምሮ እስከ ዛሬ ድረስ እንግዲህ ዶሮ፣ በጎች፣ የተለያዩ እንደ በሬ የመሳሰሉ ከአትክልትም ጀምሮ ገበያተኞቹ እየተገበያዩ ነው የሚገኘው።
ከገበያ ዕቃ ገዝተው ሲመለሱ ያገኘናቸው በዕድሜ የገፉ አባት የሾላን ገበያ ለ40 ዓመታት ያውቁታል። ፋሲካን ጨምሮ በተለያዩ በዓላት ላይ ያስተዋሉትን የገበያውን መልክ በመታዘብም በየጊዜው የጨመረውን የሸቀጥ ዋጋ፣ የግብይቱን እድገትም እንዲህ ነገሩን።
ገበያውማ ዛሬ እየተወደደ ነው። ድሮ ርካሽ ነበር፣ ዛሬም እየተወደደ ነው። ምን ይደረግ ታዲያ? ይሄ ለድሃውም፣ ለነጋዴውም፣ ለገበሬውም፣ ለገዢውም፣ ለሻጩም፣ ለዋጩም ቢተመነት ጥሩ ነው ብዬ አምናለሁ።
ሌሎች ያነጋገርናቸው ገዢዎችም ለበዓሉ የሚሆኑ አንዳንድ ምርቶች ዋጋቸው ሲጨምር፣ የተወሰኑት ባለፈው ዓመት ፋሲካ ገበያ ከነበረው ተቀራራቢ ነው ይላሉ። የማታ ማታ ትናንት አርብ እስከ 250 የነበረው የዶሮ ዋጋ 400 ብር ደርሷል።
ትላንትና ርካሽ ነው ተብሎ ነበር ማታ ላይ። አሁን ማታ ላይ የረከሰ አሁንም ይረክሳል ብለን ስንመጣ ግን እንደተጠበቀው አይደለም። አሁን 400 ብር ድረስ ነው ዶሮ የገዛነው። በጣም ጨምሯል። አዎ፣ የዶሮ ገበያ በጣም ጨምሯል።
ስንት ነበር የምትገዢው ከዚህ በፊት?
ከዚህ በፊት በጣም ትልቅ ዶሮ 200 ብር፣ 170 ብር። አሁን ግን በጣም ልዩነት አለው።
እንቁላል በ3 ብር ገዝቻለሁ። በግ 2000 ብር ገዝቻለሁ። በጣም ደስ ይላል። ሾላ ገበያ ሁሉንም በተመጣጠነ ዋጋ ታገኛለህ።
እንደጠበኩት ነው። ገበያው ቆንጆ ነው። ሽንኩርቱም አሁን ለምሳሌ ትንንሽ እቃ ነው ለማየት የገባሁት። ወደ በግ ተራ ነው ከዛ የምሄደው። ከዛ ጥሩ ነው ገበያ እንዳየው ከሆነ ቆንጆ ነው።
አቅርቦት አለ፣ ግን ሁሌም ዋጋ ላይ የምናየው ምንድነው? በዓል ሲመጣ ሁሌም ዋጋ ይጨምራል። እያንዳንዱ ነገር ይጨምራል። በዓል በደረሰ ቁጥር አቅርቦት ምንም አይነት አቅርቦት ችግር የለም። ሁሉም ነገር አለ። ሽንኩርት፣ ዶሮ ላይ እኔ ባየሁባቸው በእነዚህ ጋር የተወሰነ የዋጋ ጭማሪ አይቻለሁ።
ከ1500 እስከ 3000 በሚደርስ ዋጋ የተሸጠው የበግ ገበያ ላይም የዋጋ ጭማሪ እንዳለው ገልጸውልናል። በሾላ ገበያ ብቻም ሳይሆን በከተማው ባሉ የገበያ ስፍራዎች ከ2008 ዓ.ም የፋሲካ ገበያ የሰፋ ልዩነት የሌለው መሆኑም ተገልጿል። የበሬን ያየን እንደሆነም ዋጋው ከ11 እስከ 16 ሺህ በሚደርስ ሲሸጥ ነበር። በዘንድሮ ቅኝታችን ታዲያ ከ10 እስከ 14 ሺህ ሆኖ አግኝተነዋል። እንዲህ እያልን ከአዲስ አበባ ውጪ ባሉ በአገሪቱ አንዳንድ ከተሞች የአምናና ዘንድሮ የፋሲካ ገበያውን ተመልክተናል። በባህር ዳር የበግና ዶሮ ገበያው ተመሳሳይ ነበር። ዶሮ ከ160 እስከ 260፣ በግ ደግሞ ከ1700 እስከ 4000 ተሽጧል። በመቀሌ አምና ዶሮ እስከ 250 የነበረው ዘንድሮ አማካዩ 300 ሆኗል። ከ2500 እስከ 3000 የዋለው የበግ ገበያ በዘንድሮ ፋሲካ በጣም ተወዷል። አቅርቦቱ ላይ ግን የተሻለ ነበር ተብሏል። ሐዋሳ ላይ ደግሞ የፍየል ዋጋ ነው የጨመረው። እስከ 3000 የነበረው ወደ 3500 አድጓል። ዶሮ በነበረበት 300፣ በግም አምና በተሸጠበት ቀጥሏል። የሆነው ሆኖ በአገሪቱ በተካሄዱት ገበያዎች በተለያዩ የኑሮ ደረጃ ያሉት የእምነቱ ተከታዮች ቢስተናገዱበትም ቅቤና ዶሮ ብሎም በግና ፍየል ያሳዩት ጭማሪ ብዙዎችን ቅር አሰኝቷል። በአዲስ አበባ ሾላ ገበያ የ40 ዓመታት የገበያውን ለውጥ የታዘቡት በዕድሜ የገፉት አባትም አንዱ ናቸው።